በለንደን ኦሎምፒክ በሴቶች የ3000 ሜትር መሰናክል ለሀገሯ የነሐስ ሜዳሊያ ያስገኘችው አትሌት ሶፊያ አሰፋ ሜዳሊያዋ ወደ ብር ደረጃ እንዲያድግ ተወስኗል። ዓለም አቀፍ የኦሎምፒክ ኮሚቴ ውሳኔውን ያሳለፈው በወቅቱ አንደኛ ወጥታ የወርቅ ሜዳሊያ ያጠለቀችው ሩሲያዊቷ አትሌት ዩሊያ ዛራፖቫ ስቴሮይድ ትሪናቦል የተባለ የተከለከለ ንጥረ ነገር ተጠቅማ መገኘቷን ተከትሎ ውጤቱ በመሰረዙ ነው። የኦሎምፒክ ኮሚቴ በቤጂንግና በለንደን ኦሎምፒያድ ተሳታፊ ከሆኑት ከ1000 በላይ አትሌቶች ላይ ባደረገው ዳግም የደም ናሙና ምርመራ ነው ሩሲያዊቷ አትሌት ንጥረ ነገሩን መጠቀሟ የተረጋገጠው። አትሌት ዩሊያ ዛራፖቫ ከአትሌቲክስ ስፖርት ከመታገዷ እንደ አውሮፓ አቆጣጠር ከሐምሌ 2011 እስከ 2013 ያገኛቸው ክብሮች፣ ሜዳሊያዎችና ጥቅሞች ሙሉ በሙሉ እንዲሰረዙ ተደርጓል። በመሆኑም በወቅቱ ሁለተኛ ወጥታ የነበረችው ቱኒዚያዊቷ አትሌት ሀቢባ ጋራቢ የወርቅ፣ ኢትዮጵያዊቷ አትሌት ሶፊያ አሰፋ ደግሞ የብር እንዲሁም ኬንያዊቷ አትሌት ሜሊካ ቼሞዝ የነሐስ ሜዳሊያዎችን እንዲያገኙ ተወስኗል። አትሌት ሶፊያን ጨምሮ ሌሎች አትሌቶች በዚህ ሳምንት ሜዳሊያቸውን እንደሚያጠልቁ ተገልጿል። አትሌት ሶፊያ የዓለም አቀፍ ኦሎምፒክ ኮሚቴ አባል የሆኑት ወይዘሮ ዳግማዊት ግርማይና ሌሎች የስፖርት አመራሮች በተገኙበት በመጪው ሐሙስ በአዲስ አበባ በሚደረግ ስነ ስርዓት ሜዳሊያዋን እንደምትረከብ የኢትዮጵያ የኦሎምፒክ ኮሚቴ የሕዝብ ግንኙነት ኃላፊ አቶ ዳንኤል አበበ ለኢዜአ ገልጸዋል። ሶፊያ በኢትዮጵያ የኦሎምፒክ ታሪክ ከ32 ዓመታት በኋላ የአትሌት እሸቱ ቱራን የሞስኮ ኦሎምፒክ ገድልን በመሰናክል መድገም የቻለች አትሌት ናት።